ፊልሙ አንድ ለብቻዋ ተነጥላ ያለች ደሴትን እያስመለከተን ይጀምራል። በደሴቱ ላይም አንድ ቀይ ወፍ እንቁላል ይዞ በፍጥነት እየሮጠ ወደ አንድ የዛፍ ግንድ ውስጥ ይገባል። ነገር ግን በሌላኛው ዛፍ አቅጣጫ ገደል ስለነበር እንዲወድቅ ያደርገዋል። በሚወድቅበት ጊዜም በወይን ቅርንጫፍ ላይ በመንጠልጠል ራሱን ከመውደቅ ይታደጋል። ወፉም መብረር ስለማይችል የወይን ቅርንጫፉን በመያዝ ከዛፎቹ ጋር በመጋጨት መንገዱን ይቀጥላል። ነገር ግን በመንገዱ ላይ ከዛፎች ጋር በሚጋጭበት ጊዜ በዛፎቹ ላይ የነበረው እባብ በላዩ ላይ ይጠመጠምበታል። በቀጣይ የአንዱ ዛፍ ቅርንጫፍ ላይ በማረፍ እንቁላሉን ለመያዝ ይጣጣራል። ነገር ግን የቆመበት የዛፍ ቅርንጫፍ በመሰበር ወደ ታች እንዲወድቅ ያደርገዋል። በሚወድቅበት ጊዜም በዛፉ ላይ ያሉት ቅርንጫፎች እየመቱት ወደ መሬት በመድረስ እንቁላሉን መያዝ ይችላል። በዚህ ጊዜ ተቀምጦበት የነበረው ቅርንጫፍ እንደገና ወደ ላይ ወረውረውና ከእንቁላሉ ጋር ወደ ውሃ ውስጥ ይከታቸዋል። በቀጣይ ቀዩ ወፍ ከውሃ ውስጥ በመውጣት እንቁላሉን ይዞ ወደ አንድ ቤት ይደርሳል። ከዚያም የቤቱን በር አንድ ሕፃን ወፍ ትከፍተዋለች። በመቀጠልም ቀዩ ወፍ እንኳን ተወለድሽ በማለት የመልካም ልደት ምኞቱን ይገልጽላታል። በዚህ ጊዜ ትንሿ ወፍ በመደንገጥ ማልቀስ ትጀምራለች። ቀዩ ወፍም በስጦታ መልክ ያመጣላትን የእንቁላል ቅርጽ ያለው ዕቃን ይከፍተዋል። ነገር ግን ስጦታውን በሚከፍትበት ጊዜ ያመጣላትን ኬክ ሽኮኮ በውስጡ ገብቶ አበላሽቶታል። በቀጣይ የወፊቱ አባት ለዝግጅቱ አርፍዶ ስለመጣ እንደ መቀጫ እንዲሆነው ለደረሱት ውድመቶች እንዲከፍል ይነግረዋል። ቀዩ ወፍም በንግግሩ በመናደድ የያዘውን ኬክ ፊቱ ላይ ይለቀልቀዋል። በዚህ ድርጊቱም ከዝግጅቱ ይባረራል። ቤቱንም ለቆ ሊወጣ ሲል ሽኮኮን ይረግጠውና ያዳልጠዋል። ከዚያም ጎጆ ውስጥ ያለው እንቁላል ላይ ሊወድቅ ሲል ቤተሰቡ በመረባረብ ሊይዙት ይሞክራሉ። ነገር ግን ሳይሳካላቸው ይቀርና እንቁላሉ ላይ ይወድቃል። በዚያ ጊዜም እንቁላሉ ይሰበርና ቀጣይ ልጃቸው ወንድ ልጅ እንደሆነ ያውቃሉ። በቀጣይ ቀዩ ወፍ ወደ ቤቱ እየሄደ ሳለ ተሰልፈው ባሉ ወፎችና እሱን በሚከተሉት ኪዩና ማይም ይበሳጫል። ልጅ እያለም በወፍራም ቅንድቦቹ ላይ ሌሎቹ እኩዮቹ ያሾፉበት ስለነበር ከዓመታት በኋላ ትዕግስት በማጣት ጉልበተኛ ጎልማሳ ሆኗል። በቀጣይ ቤቱ ተኝቶ ሳለ አንድ ትንሽዬ ወፍ ቤቱን በኳስ ስትመታው ያስተውላል። ከዚያም ወደ ወፊቷ በመምጣት እንደ ኳስ ወደ ወንዝ ውስጥ ይጠልዛታል። በሚቀጥለው ትዕይንት ቀዩ ወፍ ቤተሰቡ ላይ ላደረሰው ጥቃት ለፍርድ ይቀርባል። በችሎቱ ወቅት ዳኛው ቀዩን ወፍ መስደብ ይጀምራል። በዚህ ጊዜም ቀዩ ወፍ በመናደድ የዳኛውን ልብስ በማውለቅ ዳኛው ቁመቱ የእውነት ትልቅ እንዳልሆነና ሁለት ወፎች ተደራርበው እንደሆነ ለተቀሩት ወፎች ያሳያል። ዳኛውም ንዴቱን እንዲቆጣጠር ከአሁን ጀምሮ ትምህርት እንዲጀምር ቅጣት ያስተላልፍበታል። ቀዩ ወፍ ከፍርድ በኋላ በመንገድ ላይ እየሄደ ሳለ ይበልጥ ተጨንቆ ነበር። መስቀለኛ መንገዱንም ለመሻገር ብዙ እንስሳቶች እስኪያልፉ መጠበቅ ነበረበት። በቀጣይ ወደ ትምህርት ቤቱ ሲደርስ ውጭ ላይ ከዛፍ ቅርንጫፎች የተሰራች በራሷ የምትንቀሳቀስና ድምፅ የምታወጣ ወፍን ይመለከታል። ከጥቂት ሰከንዶች በኋላ በእንጨት በተዋቀረች ወፍ ላይ በመበሳጨት እላይዋ ላይ ዘሎ በመውጣት መሬት ላይ እየተንከባለለ ሊያበላሻት ይሞክራል። ነገር ግን አሁንም ድምፅ ማውጣት ስላላቆመች ያሽከረክራትና አርቆ ይወረውራታል። ከዚያም ወደ መማሪያው ተቋም በመግባት ከፕሮፌሰር ማቲልዳ ጋር ይገናኛል። በመቀጠልም ፕሮፌሰር ማቲልዳ ከተቀሩት ተማሪዎች ጋር ታስተዋውቀዋለች። ነገር ግን ቀዩ ወፍ እዚያ መቆየት ስላልፈለገ ቦታውን ለቆ ሊወጣ ሲል ፕሮፌሰር ማቲልዳ በግድ ታስቀምጠውና የሌሎች ተማሪዎችን ታሪክ እንዲሰማ ታደርገዋለች። በመቀጠልም ከተማሪዎቹ መካከል ቸክ የምትባለዋ ቢጫ ወፍ አላግባብ በሆነ ፍጥነቷ ወደ ትምህርት ቤቱ እንደመጣች ትናገራለች። ፕሮፌሰር ማቲልዳን በመቀጠል በፍጥነቷ ምክንያት ብቻ ሳይሆን በፖሊስ ጣቢያ ውስጥ ያሉትን ዕቃዎችን እንዳለ በማውደምና ከፖሊሱ ቦርሳውን በመስረቅ ገንዘቡን በሙሉ አይስክሬም እንደበላችበት ትገልጽላቸዋለች። በመቀጠልም ማቲልዳ ስለ ቴረንስ መናገር ትጀምራለች። ቴረን በጭንቀት የተዋጠ ግዙፍ ወፍ እንደሆነና በትምህርት ቤቱም እንዲገኝ ያደረገው በሰዎች ላይ አደጋ ደርሶ እንደሆነ ትናገራለች። በቀጣይ በአንድ ነገር ከተናደደና ከተጨነቀ እንደ ዳይናማይት የሚፈነዳውን ቦምብ የሚባለውን ወፍ ታስተዋውቃቸዋለች። በክፍል ውስጥ የዮጋ እንቅስቃሴ እያደረጉ ሳለ ቦምብ ጭንቀት ውስጥ ይገባና ሰውነቱን በመነፋፋት ፍንዳታ ያስከትላል። ከዚያም ፍንዳታው በክፍል ውስጥ ያሉትን ሁሉንም ወፎችን ይመታቸዋል። ከፍንዳታው በኋላ ቸክ ወደ ሙዚየም አብረው እንዲሄዱ ቀዩን ወፍ ትጠይቀዋለች። ቀዩ ወፍም ከእነሱ ጋር የመውጣት ፍላጎት እንደሌለው ይነግራታል። በቀጣይ ወደ ቤቱ እየተመለሰ እያለ ጓደኛሞች በቡድን ሆነው ሲዝናኑና አንድ ቤተሰብ ደግሞ የመጀመሪያ ልጃቸውን በጉጉት ሲጠባበቁ ይመለከታል። በዚህ ጊዜም ብቸኛ በመሆኑ የሐዘን ስሜት ውስጥ ይገባል። በሚቀጥለው ቀን እያንዳንዱ ተማሪ ስሜታቸውን ለመግለጽ ግጥም ይጽፋሉ። ቸክም የጻፈችው ግጥም የእንጨት ወፏን በማበላሸቱ ቀዩን ወፍ ለመክሰስ የሚረዳትን አይነት ጽሑፍ ነበር። በድንገትም ቴረንስ በቡጢ መታውና ከግድግዳው ጋር እንዲጋጭ ያደርገዋል። የወፎቹ ቡድንም በቀዩ ወፍ ድርጊት በመናደድ የእንጨት ወፏ ስንብት ላይ እንዳይሳተፍ ይከለክሉታል። ውጭ ላይም ጫጫታ ሲሰሙ በእንጨት ወፏ ላይ በመረማመድ የበለጠ ያበላሿታል። ከዛም ቸክ ከተጨናነቀው የወፎች ስብስብ ለመውጣት በፍጥነት እየሮጠች ሳለ በትራፊክ ትያዝና በድጋሚ የቅጣት ትኬት ይቆረጥባታል። በቀጣይ ወደ ባህሩ ዳርቻ ሲደርሱ አንድ ግዙፍ መርከብ ወደ እነሱ አካባቢ ሲመጣ ይመለከታሉ። መርከቧን በፍጥነት ወደ እነሱ እየተቃረበች ስትመጣ ቀዩ ወፍ ወደ እሱ ቤት እየሄደ እንደሆነ ይገነዘባል። ከዚያም ቤቱ እንዳይፈርስ ለመከላከል ወደ ቤቱ መሮጥ ይጀምራል። ነገር ግን መርከቧ ለቤቱ በጣም ቀርባ ነገር ግን ቤቱን ሳትነካው ትቆማለች። በመቀጠል የመርከቧ ዊንች ላይ የነበረው ድንጋይ በመውጣት የተወሰነውን የቤቱን ክፍል ያወድመዋል። ከዚያም ሊዮናርድ የሚባል አረንጓዴ አሳማ ከመርከቡ በመውጣት ከሌሎች እንስሳት ጋር ለመገናኘት ከአሳሞች ደሴት ወደዚህ እንደመጣ ይገልጽላቸዋል። ወፎቹም በዓለም ላይ ከእነሱ ደሴት ውጪ ሌላ ቦታ ያለ ስለማይመስላቸው በንግግሩ ይገረማሉ። በቀጣይ ከአረንጓዴዎቹ አሳማዎች አንዱ ባህር ዳርቻው ላይ ላሉት ለሁሉም ወፎች ሰላምታ ይሰጣቸዋል። ነገር ግን ወደ ቴሬንስ ጋር ሲደርስ ቴረንስ ፊቱን ያኮሳትርበታል። በቀጣይ ለእንስሳቶቹ በተዘጋጀው የእንግዳ መቀበያ ዝግጅት ላይ ሊዮናርድ የእነሱ ቡድኖች የሰሩትን በተመልካቾች ላይ ከፍተኛ መነቃቃትን የሚፈጥረውን የፍንዳታ ፈጠራ መድረኩ ላይ በማፈንዳት ያሳያቸዋል። በቀጣይ ሊዮናርድ ነገሮችን ከአንድ ቦታ ወደ ሌላ ቦታ ለማጓጓዝ የሚያገለግለውን ግዙፍ ወንጭፍን ያቀርብላቸዋል። መሳሪያውንም እንዴት እንደሚጠቀሙ ለማሳየት ፍራፍሬዎችን በመጠቀም ቸክን ጨምሮ በርካታ ወፎችን በወንጭፉ ይመቷቸዋል። ሁሉም እየተዝናኑ እያለ ቀዩ ወፍ አሳማዎቹ ግርግር እየፈጠሩ እንደሆነ ገብቶታል። በቀጣይ ሊዮናርድ ወደ ባህር ዳርቻው ለሚደረገው ውርዋሮች ቀዩን ወፍ በመምረጥ በወንጭፉ ውስጥ አመቻችቶት ያስቀምጠውና ይወረውረዋል። ከዚያም ቀዩ ወፍ መሬት ላይ በሚያርፍበት ወቅት ራሱን መቆጣጠር ያቅተውና ጭንቅላቱን በድንጋይ ይመታል። ከወደቀበትም ተነስቶም የአሳማዎቹን መርከብን እየተመለከተ እያለ ቸክ ትመጣና ወደ መርከቡ የመግባት ሐሳብ ታቀርባለች። ከዚያም ቀዩ ወፍ በሐሳቧ በመስማማት ወደ መርከቡ ይገባል። ወደ መርከቡ ሲገቡ ቦምብ ይመጣና አብረው መርከቡን መጎብኘት ይጀምራሉ። ወደ አንደኛው ክፍል በሚገቡበት ጊዜ ክፍሉ በሙሉ በመጫወቻ ተሞልቶ ያገኙታል። ወደ ሌላኛው ክፍል ደግሞ ሲገቡ ክፍሉ በሙሉ በሚያማምሩ መኪናዎች አሸብርቀው ይመለከታሉ። በመቀጠልም በድጋሚ የአንደኛውን ክፍል በር ሲከፍቱ በሚያማምሩ ልብሶች የተሞላ ክፍልን ያገኛሉ። በቀጣይ ጥቁር ወፍ በመጫወቻው ላይ ወደ ላይና ወደ ታች እየዘለለ እየተጫወተ እያለ የክፍሉን ዕቃዎችን ያወድማቸዋል። በድንገትም በጨዋታው መሃል ትንንሽ አሳማዎች ወደ ተደበቁበት ክፍል ውስጥ ይወድቃል። ወዲያውኑ ቀዩ ወፍ ወደ ዝግጅቱ በመመለስ ሊዮናርድ እንደዋሻቸውና መርከቡ በሙሉ በትናንሽ አሳማዎችና በተለያዩ የጦር መሳሪያዎች የተሞላ እንደሆነ ለተቀሩት ወፎች ይነግራቸዋል። ሊዮናርድን በመቀጠል የተቀሩት አሳማዎች እስካሁን ከመርከቡ ያልወጡበት ምክንያት ጊዜው ሲደርስ አስገራሚ ትዕይንት ሊያሳዩ እንደመጡ ይገልጽላቸዋል። የአሳማውንም ንግግር ከሰሙ በኋላ ዳኛው ቀዩ ወፍ በድጋሚ ወደ ጸባይ ማረሚያ ትምህርት ቤት እንዲመለስ ይወስኑበታል። በቀጣይ አሳማዎቹ እየተዝናኑ እያለ ቀዩ ወፍ ወደ እነሱ ይመጣል። ከዚያም በዝግጅቱ ላይ የተዘጋጀውን ምግብ ሊበላ ሲል ሁሉም አሳማዎች ወደ ምግብ ጠረጴዛው በመምጣት ቀዩ ወፍ ከመብላቱ በፊት በሙሉ ምግቡን ይወስዱበታል። በቀጣይም ወደ ቤቱ በመሄድ በንብረቱ ላይ ሊዝናኑ ሲሉ ቀዩ ወፍ በመናደድ ከዚያ ያባረራቸዋል። በመቀጠል ሊዮናርድ የአዕዋፋት ሕፃናት የሚወለዱት በእንቁላሎች መሆኑን ሲያውቅ ይገረማል። ከዚያም በመንገዱ ላይ ያገኘውን እንቁላልን በማንሳት መጫወት ይጀምራል። ቀዩ ወፍም በሌላ አዕዋፋት ልጅ እየተጫወተ እንደሆነ ሲያውቅ ይናደዳል። በቀጣይ ቀዩ ወፍ አሳማዎቹን አንዳንድ ጥያቄዎችን እየጠየቃቸው እያለ ብዙ መርከቦች ወደ ደሴቲቱ ይመጣሉ። በምርመራው ወቅትም ቀዩ ወፍ ሊዮናርዶ ውሸት ተናግሯል በማለት ለዳኛው ይከሰዋል። ከዚያም ቀዩ ወፍ ጥርጣሬውን ለማረጋገጥ ቸክና ቦምብን በመጥራት አሳማዎቹን በመመርመር ላይ እንዲያግዙት ይጠይቃቸዋል። በሐሳቡን በመስማማት አንድ ላይ በመሆን ከኃያሉና ጡንቻዎቹን ብቻ በመጠቀም ድንጋይና ኮኮናንትን ከሚፈለቅቀው ጀግናው ንስር እርዳታን ለመጠየቅ ይወስናሉ። ነገር ግን አሁን ላይ ንስሩ በሕይወት ይኑር አይኑር የሚያሳዩ ማስረጃዎች ስለሌሉ ጓደኛሞቹ አንድ ላይ በመሆን ወደ ተራራው ለመውጣትና እሱን ለመፈለግ ይወስናሉ። በመንገዳቸው ላይም ከዛፍ ግንድ የተሰሩ ድልድዮችንና ከፍተኛ መጠን ያለውን ዝናብን ያልፋሉ። እንዲሁም ለመውደቅ ትንሽ የቀራቸው ድንጋዮችን በማለፍ ወደ ተራራው ጫፍ ይደርሳሉ። ነገር ግን የተራራው ጫፍ ላይ ሲደርሱ የተሳሳተ ተራራ ላይ እንደወጡ በመገንዘብ ንስሩ ያለው እነሱ ካሉበት ተራራ ጎን እንደሆነ ያውቃሉ። ከጥቂት ጊዜ በኋላ ተመልሰው ወደ ሌላኛው ተራራ ላይ ይወጣሉ። ከዚያም ሊጠጡት የሚችሉት የሐይቅ ውሃን ያገኛሉ። በዚያ ጊዜም ቀዩ ወፍ እዚያ ለረጅም ጊዜ ማንም እንዳልነበረ ይገነዘባል። ጓደኛሞቹም በወንዙ ላይ ተደስተው እየዋኙ ነበር። ቀዩ ወፍም በእድላቸው መጥመም እየተበሳጨ እያለ በጣም ኃይለኛ ጩኸትን ይሰማሉ። ከተራራው ጫፍ ላይም አንድ ግዙፍ ንስር ከዋሻው ይወጣል። ከዚያም በወንዙ ላይ መጸዳዳት ይጀምራል። ወፎቹም ይህንን ሲያዩ በጣም ይደነግጣሉ። ንስሩም የሚኖርበትን ዋሻና የሚጠቀምባቸውን ዕቃዎችን እንዲጎበኙ ሶስቱን ወፎች ይጠራቸዋል። ይህ በእንዲህ እንዳለ አሳማዎቹ ደሴቱን በመቆጣጠር ሁሉንም አዕዋፋትን ወደ ተዘጋጀው ድግስ ላይ ይጋብዛሉ። በቀጣይ ቀዩ ወፍ ጀግናው ንስር እንደሚረዳቸው አስቦ ነበር። ነገር ግን ንስሩ ባይኖኩላሩን በመጠቀም ሌሎች ሴት ወፎችን ሲሰልል ይመለከተዋል። ከዚያም ቀዩ ወፍ በባይኖኩላሩ በሚመለከትበት ጊዜ አሳማዎቹ በደሴቱ ላይ ፈንጂዎችን እየበተኑ እንደሆነ ይገነዘባል። ንስሩን በመቀጠል ሊረዳቸው እንደማይችልና ጡረታ መውጣቱን ይነግራቸዋል። ከነሱም ዝርያዎች መብረር የሚችለው እሱ ብቻ ነበር። እሱም ይህንን ለማድረግ ፈቃደኛ አልሆነም። በዚህ ንግግሩም አዕዋፋቶቹ ያዝኑበታል። በቀጣይ ሶስቱ ጓደኛሞች በከፍተኛ ፍጥነት ከተራራው ላይ እየሮጡ ይወርዳሉ። በመንገዳቸው ላይም አሳማዎቹ እንቁላሎችን ከጎጆ ውስጥ እየሰረቁ ይመለከቷቸዋል። ከዚያም ከፍተኛ ፍንዳታዎችን በመፍጠር አካባቢው ላይ ያሉትን ቤቶችን ያወድሟቸዋል። ቸክም ከፍተኛ ፍጥነቷን በመጠቀም ፍርስራሾቹን በማለፍ ወደ ፓርቲው በመሄድ አካባቢያቸው በጠላቶች እየተጠቃ እንደሆነ ትነግራቸዋለች። ይህ በእንዲህ እንዳለ ቦምብና ቀዩ ወፍ መጫወቻው ላይ ዘለው በመውጣት አሳማዎቹ የሰረቁት እንቁላል ላይ ይንጠለጠላሉ። ጥቁሩ ወፍም መርከቡን ለማፈንዳት ሰንሰለቱን መወጣጣት ይጀምራል። ነገር ግን መርከቡን ከማፈንዳቱ በፊት አሳማዎቹ በላያቸው ላይ ውሃ በመድፋት ከመርከቡ ላይ እንዲወድቁ ያደርጓቸዋል። ከዚያም መርከቧ ከባህር ዳርቻው ተነስታ ወደ አሳማዎቹ ደሴት ማምራት ትጀምራለች። በዚያ ጊዜም አሳማዎቹ የንስሩ ሐውልት ጋር ያስቀመጡትን ፈንጂን እንዲፈነዳ በማድረግ አካባቢው በሐውልቱ ፍርስራሽ እንዲበላሽ ያደርጉታል። በሚቀጥለው ቀን ወፎቹ አሳማዎቹ ያደረሱትን ጥፋትን ይመለከታሉ። ከዚያም ዳኛው ቀጥሎ ምን ማድረግ እንዳለባቸው ቀዩን ወፍ ይጠይቁታል። በዚህ ጊዜም የመንደሩ ነዋሪዎች ቀዩን ወፍ የማህበረሰቡ መሪ አድርገው ይመርጡታል። ወዲያውኑም አዲሱ አለቃ ወደ ጠላት ደሴት ለመድረስ የሚያስችል ጀልባ መስራት እንዳለባቸው የሚገልጽ አበረታች ንግግርን መናገር ይጀምራል። በዚያኑ ቀን ሁሉም ወፎች መርከቡን ለመስራት የሚያገለግሉ ዕቃዎችን ያመጣሉ። ከዚያም ትልቁን ወንጭፍን በመካከሉ ላይ ያስቀምጣሉ። በመቀጠልም በማንኛውም ጊዜ ሊፈነዱ የሚችሉ የፈንጂ ሳጥኖችን ከጀልባ መዋቅር ጋር ያስራሉ። በቀጣይ በአሳማዎቹ ደሴት ሊዮናርድ ንጉስ መድቢርድ በመባል የሚታወቅ ሲሆን ወደ ዙፋኑ ሲሄድ ታዳሚዎቹ ሞቅ ባለ አቀባበል ይቀበሉታል። ብዙም ሳይቆይ የእንቁላል ክምር በማቅረብ ለ2 ቀናት በዓል ያውጃል። ከዚያም ለህዝቦቹ ምግብ ማግኘት የቻለው ብቸኛው የቤተሰቡ አባል እሱ ብቻ እንደሆነ በጉራ ለተከታዮቹ ይነግራቸዋል። ይህ በእንዲህ እንዳለ ወፎቹ ወደ አሳማዎቹ ደሴት ይደርሳሉ። የባህር ዳርቻውም በፍርስራሾች የተሞላ ሆኖ ያገኙታል። ወደ ደሴቱም ትንሽ ጠጋ እንዳሉ አንድ ትልቅ ከተማን ያገኛሉ። ከዚያም ቀዩ ወፍ ሊዮናርድ እንቁላሎቹን ያስቀመጠበትን ቦታን ፈልገው ማግኘት እንዳለባቸው ይነግራቸዋል። በመቀጠልም ቀዩ ወፍ ወንጭፉን በመጠቀም ጓደኞቹን ወደ ቤተ መንግስቱ ለመወርወር ይወስናል። ፕሮፌሰር ማቲልዳም መጀመሪያ ለመወርወር ፈቃደኛ ትሆናለች። ከዚያም ወደ ከተማው በከፍተኛ ፍጥነት በምትወረወርበት ጊዜ ብዙ አሳማዎችን በማፈንዳት ከተማይቷን በተወሰነ መልኩ ታተረማምሰዋለች። ቀጥሎ ቱካን የተባለ የወፎች ፍጥረት አንዱን አሳማ ይመታና በሰውነቱ ቅርጽ የተነሳ እንደገና ተመልሶ ወደ ወፎቹ ይመለሳል። በዚህ ጊዜም ቦምብን ሊመታው ቢቃረብም አጠገቡ ካለው ዛፍ ጋር በመጋጨት ይረጋጋል። በመቀጠል አሁን ተራው የፈዛዛው ወፍ ነው። ወንጭፍ ላይ ያስቀምጡትና ወደ ከተማው ሲወረውሩት የተወሰኑ ቤቶችን ያፈራርሳል። ንጉስ ሊዮናርድም ከተማይቷ በወፎች ጥቃት እየተፈጸመባት እንደሆነ ሲያውቅ የእንቁላል ድግሱን እስከ ምሳ ሰዓት ድረስ ለማራዘም ይወስናሉ። ወፎቹም በመቀጠል አንድ ትንሽዬ ብርቱካናማ ወፍ ወደ ከተማው ይወረውራሉ። በዚህ ጊዜም ወፊቷ ከተማው ላይ ምንም ጉዳት አላስከተለችም። ነገር ግን መሬት ላይ በምታርፍበት ጊዜ ወደ ግዙፍነት በመቀየር በዙሪያው ያሉትን ነገሮች በሙሉ ታወድማለች። ከጥቂት ደቂቃዎች በኋላ አንድ ሮዝ ወፍ በወንጭፉ ትተኩሳለች። ከዚያም በፍጥነት እየበረረች ሕንፃዎቹን ትመታለች። ነገር ግን ዋናው ኢላማ ላይ መድረስ አልቻለችም። በቀጣይ ዳኛው በፍትህ መዶሻው ጥቃቱን ይጀምራል። ኃያሉም ንስር ጦርነቱን ከተመለከተ በኋላ እንደገና ጀግና ለመሆን በማሰብ እየበረረ ወደዚያው ለመሄድ ይወስናል። ነገር ግን ለመብረር በሚሞክርበት ጊዜ የራሱን ክብደት መቆጣጠር ያቅተውና ከተራራው ላይ ይወድቃል። በቀጣይ ቀዩ ወፍ ወደ ድንጋይ ክምር ውስጥ እንዲወረውረው ቴረንስን ይጠይቀዋል። ቀዩ ወፍ በሚወነጨፍበት ጊዜ ጓደኞቹ ኢላማቸው ያልተሳካ መስሏቸው ይደነግጣሉ። ነገር ግን ቀዩ ወፍ በሚያስደንቅ ሁኔታ ድንጋዩን እንደ ማስፈንጠሪያ በመጠቀም የመስኮቱን መስታወት ሰብሮ ወደ ቤተ መንግስቱ ይገባል። ወዲያውኑም ንጉስ ሊዮናርድ ወደ ቤተ መንግስቱ የገባውን ወፍ እንዲፈልጉ ጠባቂዎቹን ያዛቸዋል። በቀጣይ የቸክ ተራ ይደርስና ትወነጨፋለች። ከዚያም በመንገዷ ላይ ያሉትን ነገሮች በሙሉ ታወድማለች። ነገር ግን ወደ ቤተ መንግስቱ ልትገባ ስትል ግድግዳው ጠንካራ ስለነበር ሊያስገባት አልቻለም። ከደቂቃዎች በኋላ ቦምብ ወደ ቤተ መንግስቱ መግባት ይችላል። አሳማዎቹም ከወፎቹ ጋር በሚደረገው ጦርነት ላይ የአየር ኃይል ፈንጂዎችን በመጠቀም ጥቃት ይሰነዝራሉ። በቀጣይ ቴረንስ ወደ ቤተ መንግስቱ ለመወንጨፍ በዝግጅት ላይ እያለ በነበረው ክብደት የተነሳ ወንጭፉን ግማሽ ለግማሽ ይሰብረዋል። በቤተ መንግስቱ ውስጥ ቼክና ቀይ ወፍ እንቁላሎቹን እየፈለጉ እያለ ከጥቁር ወፍ ጋር ይገናኛሉ። ከዚያም በዓሉን በጉጉት በሚጠብቁት የጠላቶች አከባበር ይገረማሉ። በመመገቢያው ክፍል ውስጥም እዚህ ምንም እንቁላል የለም የሚል በአንድ ግዙፍ የብረት በር ላይ የተጻፈ ጽሑፍን ያያሉ። በመቀጠልም ቀይ ወፍ ጥቃት ለመፈጸም ያቅዳል። ከዚያም ቼክ በጣም ፈጣን የሆነ ፍጥነቷን በመጠቀም የብረት በሩን እየጠበቁ ያሉትን አሳማዎችን አንዱ ሌላውን የመታ እንዲመስላቸው በማድረግ እርስ በርስ በማጣላት በሩን ለቀው እንዲሄዱ ታደርጋቸዋለች። በመቀጠልም ወደ ክፍሉ ሲገቡ እንቁላሉ በዊንች እየተጎተተ ሲወጣ ይመለከታሉ። ከዚያም ቀዩ ወፍ መረቡ ላይ በመንጠልጠል ወደ መመገቢያው ክፍል ከእንቁላሎቹ ጋር አብሮ ይሄዳል። ጥቁሩ ወፍም ቧንቧውን በመጠቀም ለመውጣት ሲሞክር ይወድቃል። ቸክም በከፍተኛ ፍጥነት ወደ ቱቦ ለመግባት ስትሞክር ውስጡ ተጣብቃ ትቀራለች። በቀጣይ አሳማዎቹ ቀዩ ወፍ እንቁላሎቹን ከማዳን ተስፋ እንደማይቆርጥ ሲመለከቱ እሱንም ከእንቁላሉ ጋር አብረው ለማብሰል ይወስናሉ። ቀዩ ወፍም መቆጣጠሪያውን የያዘውን አሳማ ይመታውና አብረው በመስኮቱ በኩል ይወድቃሉ። በዚህ ጊዜም ቀዩ ወፍ መቆጣጠሪያውን ተንጠልጥሎበት ስለነበር እንቁላሉን ወደ ሙቅ ውሃ ውስጥ እንዳይገባ ያደርገዋል። በድንገትም ኃያሉ ንስር በሰማይ ላይ እየበረረ ይመጣል። ከዚያም ወደ ቤተ መንግስቱ በመግባት የመመገቢያው ጠረጴዛ ላይ ያሉትን ነገሮች በሙሉ ያወድማቸውና በመጨረሻ ደግሞ ድስቱን ይመታዋል። በቀጣይ ቼክ በቤቱ ውስጥ ባለው ቀዳዳ በኩል በማለፍ ለጓደኛው በሩን ይከፍትለታል። በመቀጠል ንስሩ በመረቡ ውስጥ ያሉትን እንቁላሎቹን በመያዝ እየበረረ ከክፍሉ ይወጣል። በተመሳሳይ ጊዜም ሶስቱ ጓደኛሞች በመረቡ ላይ ተንጠልጥለው ነበር። በዚህ ጊዜ ሊዮናርድ የቀዩን ወፍ እግርን በመያዝ ሌሎች አሳማዎች እሱን እንዲጎትቱ ያደርጋል። ይህ ድርጊታቸው አንዱ እንቁላል ከመረቡ ውስጥ ወጥቶ ወደ መመገቢያው ክፍል እንዲወድቅ ያደርገዋል። ቀዩ ወፍም መረቡን በመልቀቅ የቀረውን እንቁላል ለማዳን ወደ ቤተ መንግስቱ ይመለሳል። ንጉስ ሊዮናርድም እንቁላሉን ለመውሰድ ሲሯሯጥ ቀዩ ወፍ ይቀድመውና ይዘዋል። በድንገትም የፈላ ውሃ የያዘው ብረት ድስት ይደፋል። በዚህ ጊዜም ሁለቱም እየሮጡ በማምለጥ በክፍሉ ጣራ ላይ ተንጠልጥሎ ባለው ድንጋይ ላይ ይንጠለጠላሉ። በቀጣይ ጥቁር ወፍ ያለውን ችሎታን ተጠቅሞ እነሱን የሚያባርሩትን አውሮፕላኖችን ለማጥፋት ይወስናል። ይህ በእንዲህ እንዳለ ፕሮፌሰር ማቲልዳ የፈንጂ ኃይሏን በመጠቀም ብዙ ጠላቶችን ታጠፋለች። ቦምብም ብዙ ጠላቶች ወደ እነሱ መንገድ እየመጡ እንደሆነ ሲያስተውል ፍንዳታ በማስነሳት ሁሉንም ያጠፋቸዋል። ፍንዳታውም ከፍተኛ ስለነበር በአየር ላይ እንዲወረወር ያደርገዋል። ይህ በእንዲህ እንዳለ ቀይ ወፍና ንጉስ ሊዮናርድ የተንጠለጠሉበት ድንጋይ በመውደቅ የቤተ መንግስቱን ብዙ ወለሎችን እያፈራረሰ ወደ ታች ያምዘገዝጋቸዋል። በቀጣይ ፕሮፌሰር ማቲልዳ በጠላት ጦር ታንክ ትገረማለች። ከዚያም መኪናው ሲቆም ሹፌሩ ቴሬንስ እንደሆነ ትገነዘባለች። በመጨረሻም ቀይ ወፍና ሊዮናርድ በዳይናማይትና በፈንጂ ወደ ተሞላው የቤተ መንግስቱ ትልቅ ወለል መጋዘን ይደርሳሉ።
በዚህ ጊዜ ሊዮናርድ እንቁላሉን በመስረቅ ሻማውን ይለኩሰውና ምግቡን አብስሎ ለመብላት ይወስናል። በቀጣይ ቀዩ ወፍ አንዱን የፈንጂ ሳጥንን በማንሳት ከቆመበት ተንሸራቶ እንዲወድቅ በማድረግ እንቁላሉን ማስመለስ ይችላል። ከዚያም ሊዮናርድ ሲወድቅ ሻማውን ጥሎ ስለነበር ፈንጂዎቹ መቀጣጠል ይጀምራሉ። ቀዩ ወፍም ብረት ድስቱ ከላይ ሲወድቅ ይመለከትና ፈንጂው ፈንድቶ ከተማውን በሙሉ ሲያጠፋ እሱ ግን ራሱንና እንቁላሉን ለመከላከል በድስቱ ተሸፍኖ ለመደበቅ ይወስናል። በቀጣይ ከአንድ ቤተሰብ በቀር ሁሉም ወፎች እንቁላሎቻቸውን ያገኛሉ። ከእንቁላሉ መጥፋት በላይ ቀዩ ወፍን ስላጡት ማዘን ይጀምራሉ። ቀዩ ወፍም ከወደቀበት በመነሳት ሶስት ሰማያዊ ሕፃን ጫጩቶችን ይዞ ይመጣል። ከዚያም ጫጩቶቹን ለወላጆቻቸው ይመልሳል። በዚህ ጊዜም የጫጩቶቹ ቤተሰቦች ቀዩን ወፍ ያመሰግኑታል። ኃያሉ ንስርም እንደገና ጀግና እንዲሆን ስላደረጉት ሶስቱንም ወፎችን በማቀፍ ያመሰግናቸዋል። ወደ ደሴታቸውም ሲመለሱ እንቁላላቸውን ስላዳኑላቸው ለንስሩና ለሶስቱ ጓደኛሞች የክብር ሐውልት ያቆሙላቸዋል። በቀጣይ ቀዩ ወፍ ከመንደሩ ነዋሪዎች ጋር አብሮ እንዲኖር በሰፈር ውስጥ አዲስ ቤት ይሰጠዋል። ወደ ቤቱም ከገባ በኋላ በጓደኞቹ ላይ በሩን በኃይለኛው ይዘጋባቸዋል። ጓደኛሞቹም በድርጊቱ በማዘን ቦታውን ለቀው ሊሄዱ ሲል ቀዩ ወፍ በሩን ይከፍተውና እየቀለደ እንደሆነ በመናገር ከእነሱ ጋር ቀኑን እንዲያሳልፍ ወደ ቤቱ ይጋብዛቸዋል። ወፎቹም እንቁላላቸውን ካስመለሱ በኋላ ድላቸውን በደስታ ማክበር ይጀምራሉ። ፊልሙም አሳማዎቹ የወደመው መንደራቸውን እንደገና መገንባት ሲጀምሩና አዲስ የጥቃት እቅድ ሲነድፉ እያስመለከተን እዚህ ጋር ያበቃል። ሌሎች መሰል አጫጭር ፊልሞች ሲለቀቁ በፍጥነት እንዲደርሱ subscribe አድርገው የደውል ምልክቷን ማብራቱን አይዘንጉ። እስከ መጨረሻ ስለተከታተሉን ከልብ ከልብ እናመሰግናለን።